ጨጓራ ነው ላልከው ደግሞ ጨጓራ እንደዚህ ራስን አያስጥልም። ራስህን ልትሸውድ ትችላለህ፣ ተመልካችን ግን መሸወድ አትችልም ብዬ አስባለሁ። አለኩል ያህል አሳዝኖኛል። ውድ ተመልካቾች እንግዲህ እንደምታዩት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እጅግ በጣም ገራሚ የሆነ ቪዲዮ ነው። ግራም ተጋብቻለሁም ደንግጫለሁ። እውነት ወንድ ልጅ ፍቅር ይዞት እንደዚህ ይሆናል? ለወንዶች ጥሩ አመለካከት የለሽም ሰኪና ልትሉ ትችላላችሁ። ወንዶች በጣም ብዙ ስሜታቸውን የመያዝ ብቃትና ችሎታ አላቸው ብዬ ስለማመን ነው እንጂ ወንድ ልጅ ፍቅር አይይዘውም ወይም ደግሞ ሁሉም ወንድ አጭበርባሪና አስመሳይ ነው ብዬ ስለማመን አይደለም። ግን የቸሩ ሁኔታ በጣም እያሳዘነኝ ነው። እውነት ዛሬ ያየሁት ቪዲዮ ብዙዎቻችሁ አይታችሁት ሊሆን ይችላል፣ ያላያችሁትም ልትኖሩ ትችላላችሁ። አላቅም፣ አስገባላችኋለሁ ቪዲዮውን። ቸሩ በጣም የሆነ ራሱን ጥሎ፣ ቸሩን የምናውቀው ሲስቅ ሲጫወት ለሰዎች ድምቀት ሲሆን በቃ normally ሲቀልድ ነው። አሁን ላይ ግን ዝግት ብሎ ሌላ ሰው ሆኗል። አላቅም፣ ድራማ ከሆነ ጥሩ ነው፣ ትወና ትችላለህ። ድራማ ካልሆነ ግን እውነት ከሆነ ግን ይሄ ነገር ብታስቡበት መልካም ነው ብዬ አስባለሁ። በተለይ ለምሊ ይሄ ነገር አንቺን የሚመለከት ጉዳይ ስለሆነ please የሆነ ነገር ብታደርጊ በጣም ደስ ይለኛል። አላኩል ያህል እስኪ ወደ ቪዲዮ ልውሰዳችሁ። ምን እየተፈጠረ ነው? ወላሁ አለም አላቅም። እስኪ ወደ ቸሩ ቪዲዮ ልውሰዳችሁና የቸሩን ቪዲዮ አብረን አይተነው እንመለሳለን። ውድ ተመልካቾቼ ወደ ቪዲዮ። እውነት ግራ እየገባኝ ነው እኔ። ይበልጥ የሚገርመው ደግሞ ቪዲዮን ቀርጾ ዩቲዩብ ቻናል ላይ የሚለቀው ሰው ነው። ጓደኞቹ ግን ይሄን ነገር ከመልቀቅ ይልቅ የሆነ ነገር ማድረግ አለባችሁ ብዬ አስባለሁ። ሱሪው ጅል ሆነ እኮ። አስተግፊሩላህ ይቅር በለኝ ፈጣሪ። የእውነት አይ አያስቅም፣ አያስቅም። ሰኪና ሳቂ ግን የምር የምር ራሱን ጣለ ልጁ። የምር fair አይደለም። ጓደኞቹን ብትሆኑ የሆነ ነገር ማድረግ አለባችሁ ብዬ አስባለሁ። ሰላም የሚፈጥሩበትን መንገድ ማመቻቸት አለባችሁ ብዬ አስባለሁ። ጨጓራ ነው ላልከው ደግሞ ጨጓራ እንደዚህ ራስን አያስጥልም። ራስህን ልትሸውድ ትችላለህ፣ ተመልካችን ግን መሸወድ አትችልም ብዬ አስባለሁ። አለኩል ያህል አሳዝኖኛል። ውድ ተመልካቾች እንግዲህ እንደምታዩት ነው፣ ጽዳት ላይ ነው። በእርግጥ ግን በጣም የሆነ ዝግት ብሏል። ያ ሲስቅ ሲጫወት ሲያብድ የኔ ቢጤ ቀልቃላ ነው ባይዜ እና ያማቀው ልጅ እንደዚህ silent silent አድርጋ በዚህ መጠን ራሱን ስለጣለ አሁን እውነት አሳዝኖኛል። ስለዚህ ጓደኞቹ ሆናችሁ ይቅርታ የሆነ ነገር አድርጉ ብዬ ነው እኔ የምለው። ቸሩም ወደ ራስ ተመለስ። ማናችንም የምናመልክበት የራሳችን እምነት አለ። እኔ ሙስሊም ነኝ፣ እሱ ደግሞ ክርስቲያን ነው። በክርስትና ደግሞ የሚደረግ ነገር አለ። በእምነት ጸበል ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ይህን ነገር ብታደርግ ጥሩ ነው ብዬ አስባለሁ። ይህን ያክል ራስህን መጣል ጥሩ ነው ብዬ አላስብም። ሴት ልጅ ትመጣለች፣ ትሄዳለች። ያንተ ካላት ያንተ ነች፣ ያንተ ካላላት ደግሞ ያንተ አይደለችም። ሁሌም የሚመጣውን የተሻለ ነው ብለን ራሳችንን ማሳመን ጥሩ ነው ብዬ አስባለሁ። ብዙዎቻችን ግን በፍቅር ስንጎዳ የሆነን ሰው ስናጣ ድጋሚ ህይወት የሚጀምር ሁላ አይመስለንም። ይሄ መልካም አይደለም። ራሳችንን እንትን ማለት ነው እና ቸሩ ወደ ራስ ተመለስ። የቸሩ ጓደኞች ደግሞ ወደ ጸበል መውሰድ ካለባችሁ ውሰዱት እንጂ ይሄ እኮ ሚዲያ ላይ የሚወጣ ነገር አይደለም። አስለን ራሱን ጥሎ መድረሽ በቃ የሆነ ራሱን የሆነ አይነት mood ውስጥ ከቶ በዚህ መንገድ ሚዲያ ላይ ባታወጡት መልካም ነው እና በተቻላችሁ አቅም የሆነ ነገር አድርጉ ብዬ ነው የማስበው። ባካችሁ ውድ ተመልካቾቼ፣ እውነት እኔ ግራ እየገባኝ ነው። ወንድ ልጅ በዚህ መጠን ለፍቅር ዝቅ ብሎ ለፍቅር እንደዚህ ሲሆን፣ በእርግጥ በሁላችንም life ላይ ወንድ ልጅ የእውነት ወዶን የእውነት አፍቅሮ ምናምን ነገር አይተን እናውቃለን። ግን በዚህ መንገድ ድረስ ሚዲያ ላይ ወጥቶ እኔ መጀመሪያ እንግዲህ እያየሁት ነው። ቸር ወደ ራስ ተመለስ። ጓደኞቹ ባካችሁ አጽናኑት። ብዙ ጊዜ ሲናገር ደግሞ እናት የለውም። ያ ነገር ደግሞ more ትንሽ ውስጥን ይነካልና በጣም አዝኛለሁኝ። እባካችሁ ፍቅር ይበልጣል፣ ፍቅር ያሸንፋል። እነ የለምለምን ጓደኞች፣ ቤተሰቦችም፣ እህት ወንድሞቿ እባካችሁ በተቻላችሁ አቅም ልጁን አግዙትና እንዲህ ሰላም የሚፈጥሩበትን መንገድ ብታመቻቹ ወላሂ ደስ ይለኛል። በእኔ እንደ አንድ ተመልካች እንደ አንድ comment ስሰጥ ማለት ነው። በጣም ያሳዝናል። ወንድ ልጅ በዚህ መጠን ራሱን ጥሎ ሲታይ ማለት ነው። ፍቅር ግን ድራማ እንዳይሆን ብቻ ይሄ ነገር ድራማ ወይም ለ famous ለመሆን ከሆነ እመነኝ ተሳክቶልሃል። ግን በዚህ መንገድ famous ለመሆን ባትሞክሩ ጥሩ ነው ብዬ አስባለሁ። ህይወት ይቀጥላል። Sorry ተባብላችሁ ለምለምም ደግሞ በዚህን ያክል ባታካብጂ ጥሩ ነው። አፍቅሮሽ እንጂ ሌላ ነገር ምንም እንትን ብሎሽ አይደለም። አፈቀርኩሽ ብሎ ነው እንደዚህ የሚሆነው። ወንድም አለሽ። ኤፍሬም ላይ እንደዚህ አይነት ነገር ቢፈጠር ደስ ይልሻል ብዬ አላስብም። እሱ ላይ እንደዚህ አይነት ነገር ሲፈጠር ደስ የማይልሽ ከሆነ ደግሞ በራስሽ ቤተሰብ ወይም በራስሽ ወንድም ላይ እንዲደርስ የማይፈልገውን ነገር በሌላ ወንድ ላይ እንዲደርስ ማድረግ የለብሽም ባይ ነኝ፣ እንደ አንድ commentator ስሰጥሽ ማለት ነው። በተቻላችሁ አቅም ሰላም የምትፈጥሩበትን መንገድ ብታመቻችሁ ጥሩ ነው። ከዚህ በላይ መቀጣጣትም ሆነ ከዚህ በላይ መሄድ የለባችሁም። በተቻላችሁ አቅም ደግሞ አጠገቡ ያላችሁ ሰዎች ይሄ ነገር ሚዲያ ላይ እንዳይወጣ ብታደርጉ ጥሩ ነው ብዬ አስባለሁ። በውስጥ ጨርሱ፣ አስታርቋቸው፣ ሰላም ይፍጠሩ። ይሄ ደግሞ ወንድሞቹንም አስተዋውቋታል ለምሊም ወንድሞቹን ብትሆኑ ሰላም የሚፈጥሩበትን መንገድ ብታመቻቹ ጥሩ ነው ብዬ አስባለሁ። ወላሂ ያሳዝናል በጣም። ትናንት ሲስቅ ሲጫወት የነበረ ሲያብድ የነበረ ልጅ ዛሬ እንደዚህ ስብር ብሎ ሲታይ ትንሽ ይከብዳል። ብዙዎቻችሁ የምታውቁት ነገር ስለሆነ ማለት ነው። ፈጣሪ ሰላሙን ያስፍንላችሁ። ፍቅር ኃያል ነው። By the way ፍቅር ከዙፋን ላይ የማውረድ ችሎታ አለው። ንጉስን ዝቅ የማድረግ ብቃት አለው። እኔ በፍቅር አምናለሁ። አሁን ላይ ያለው fake ስለሆነ ነው እንጂ ፍቅር አለ። By the way ግን ሰው ነው የሌለው። በፍቅር የምታምኑ ደግሞ ትረዱታላችሁ ብዬ አስባለሁ። ለፍቅር እንደዚህ ምናምን በቃ ፍቅር በቃ አትበሉ። በእርግጥ አሁን ላይ ሚዲያ ላይ ያለውን ፍቅር እምናምን አይነት አይደለንም። ለምን ብዙዎቹ prank ን የደገፈ ስለሆነ ብዙ ጭንቅላታችን ላይ የሚመጣው prank ስለሆነ ነው። ይሄን እረዳለሁ። ግን በዚህ መጠን ባይሆን መልካም ነው ብዬ አስባለሁ። ውድ ተመልካቾች የዛሬው ቪዲዮ ይህን ይመስላል። ቸሩ እውነት አሳዝኖኛል። ፈጣሪ አምላክ ሰላሙን ያስፍንላችሁ። ታርቃችሁ በሰላም መንገድ ታርቃችሁ ያኔ የነበረው ፍቅርና ሰላም እንደሚመለስ አምናለሁኝ። ውድ ተመልካቾች የዛሬው ቪዲዮ ይችን ነገር ለማለት ነው። አጠር ያለች ቪዲዮ ይዤላችሁ የመጣሁት። ለዚህ ቻናል አዲስ ከሆናችሁ ግን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። Like፣ share ማድረጋችሁን አትርሱ። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ለእኔም ዱዓ እያረጋችሁልኝ መልካም ጊዜ መልካም ሳምንት ተመኘውላችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።